ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ የተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም እድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
የመሀል ሚዲያ ቤተሰብ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው። Hello፣ ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ ሰላም ብያለሁ። እንደምን አላችሁ? የመረጃ ክፍለ ጊዜን አጠር ባለ መልኩ ለማቅረብ ተዘጋጅቻለሁ። እንደተለመደው ከእናንተ የሚጠበቀው ይህንን መረጃ ለሌሎች እንዲደርስ share ማድረግ፣ like፣ subscribe በማድረግ ነው። እንዲሁም በማስታወቂያውም እንደሰማችሁ የመሀልን የአይፎን 14ን እጣ መግዛት መሀል እንድትደግፉ በድጋሚ ላበረታታውታል እወዳለሁ። የድምፅ ችግር እንዳለ እየተነገረን ነው። እንግዲህ ትንሽ ቀናት ናቸው የሚቀሩን። ከዚህ ችግር ወጥተን ወደ ድምፅ ወደማያስቸግረው ስቱዲዮ ለመግባት የቀረን በጣም ትንሽ ጊዜ ነው። ለዛ ነው አንዱም ድጋፋችሁን በብርቱ የምንጠይቀው። ወደ ዋና ዋና መረጃዎቼ ልሻገር። ዛሬ በጣም የሚገርም መረጃዎች አሉ። በጣም አሪፎችን ለማስቀደም ልሞክር። ዛሬ ከወደ ፋኖ መንደር የተገኘውን አንድ ቪዲዮ ላሰማችሁና እመለሳለሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። እስቲ እሱን ቪዲዮ ላሰማችሁ ልጣል።
Hope አምጥቻለሁ ብዬ ተስፋ አደርጋለሁ። በጣም አጭር ደቂቃ ነች። በጣም አጭር ደቂቃ፣ እጅግ በጣም አጭር ደቂቃ። ቤተሰብ አንድ ደቂቃ ስጡኝ፣ አንድ ሰከንድ ስጡኝ። Technical ነገር እንግዲህ አንዳንዴ ያስቸግራል። Okay, here we go። ይኸው መጥቷል። አብረን እንስማ።
እኔ ሲሳይ አዳነ እባላለሁ። አጋጣሚ በፋኖ አደረጃጀት ሄጄ ነበረ። አሁን መንግስት ጠርቶ ባመጣው ጥሪ ተቀብዬ መጥቼ አለሁ። ጓደኞቼም ደግሞ በዚህ ምክንያት ያለውን ጠርቼ ለማምጣትና እንዲመጡ ለማድረግ ሙከራ አደርጋለሁ ብዬ አስባለሁ። እኛ የነበርነው በቃ እዚህ ወልቃይት ጠገዴ ዞን ነው። ወልቃይት ጠገዴ ዞን አብዛኛው ወደ ጸገዴ መሬት አካባቢ ነው እየተንቀሳቀስን የነበርነው። ከዛ በኋላ ከዛ ወጠን አሁንም ቀጥታ ወደዚህ የመጣ ነው። አሁን ሰው ምረት እየገባ ስለቀነሰ ያለው አሁን ትንሽ ነው ያለው። አሁን አንድ 26 ነበር ነው፣ ጠቅላላ ወደ 31 ነበር። እየፈራረሰ ብዙ ነው የነበረው፣ ከ100 ምናምን ነበረ። ከዛ በኋላ እየፈራረሰ ምረት እየገባ እየገባ ሄዶ አሁን እኛ እስከምንመጣው ድረስ እና አሁን ሰሞኑ ከመጡት 31 ነበረ። ከ31ዱ አሁን እየተሸራረፉ ወደ 21 አካባቢ ቀርተዋል።
እኔ ይሄ ነገር ቢራዘምላቸውና ቢሰሙት እንዲሰሙት ቢደረግ ይሻላል። እነሱ ቢሰሙት አሁን ከጦርነት በፊት ይሄን አዋጅ ታውጆላቸው በደንብ አሁን መከላከያ ወደ በረሃ ሳይወጣ ዝም ብሎ ቢነግራቸው ይሻላል። ይመጣሉ ደግሞ እነሱ። እኔ እነሱ እንዲመጡ ነው የምልህ። የተሻለ ነው። የበረሃው ኑሮ አይተውታል፣ አይተነዋል ሁላችን። ማልዳ ቆርሰህ ማታ አይገኝም። አንደኛ ህዝባቸው አሰቃይተዋል። ህዝባችንን ያሰቃየ ነው። እኔ እናቴ ራሱ እስከ ታነቃለች ስትለኝ ነው የነበረች። እናቴ ታሳስረኝ ነህ ብትመጣ ይሻላል ስትለኝ የነበረች። እናት አባትህን ከማሰቃየት መተህ ገብተህ መንግስት ያለህን ተቀብለህ ብትቀመጥ ይሻላል ነው የምልህ። እኔ የወጣሁኝ በሐምሌ 19 ነው የወጣሁ። ያው ቆየን። ስንቆይ ደግሞ በዚህ በጠገዴ ወረዳ ግጨውና ጎዚ አካባቢ ነው የቆየን። አሁን እኛ ፋኖ ሆነን ጠላት ብለን እየተገጠምን ነው አይደል? መከላከያ ጋር። መከላከያን ግን መከላከያ የሚመታ ጠላት ይመጣል፣ ደግሞ ሌላ ጠላት ሊመጣ ነው ምናምን ሰማን። ይሄ ሳምንት ነው እንግዲህ የተሰማኝ ነገር። አይ እንደዚህ ከሆነ ጠላት በመሀል ወይ ራሱ እኔ ደውዬ ያናገርኩት ሰው አለ ከሀገሬ፣ ጠላት እየመጣ ነው ተብሏል። እንዴት ነው እኛስ ከማን ጋር ሆነን ነው የምንታገል? ከዚህ እንግዲህ ተከዜ ሊጠበቅ ነው ሰማን። ምንሻዎች ሰላም አስከባሪ ጓደኞች አሉ፣ ደውላለሁ። ተከዜ ጠብቁ እየተባለ ነው። ምን ሊመጣ ነው ደግሞ ሊመጣ ነው እሱ? አዎ እኛ እንግዲህ እንዴት አድርገን ነው መከላከያ ጎን ቁመን የምንታገለው? በቃ በዚህ ምክንያት እንደዚህ ካለ ምህረት ካለ መንግስት መግባት አለብን ብለን እጋጫለሁ ከእነሱ ጋር እጋጫለሁ። በዲሲፕሊን ብትል አዎ ማታ በመብራት የተነሳ በቃ መብራት ማብራት ምናምን ዝም ብሎ በየቦታው ምንም የሚታገል ነገር አይደለም። አጋጣሚ ዝም ብሎ ነው በቃ በፈጣሪ ችግር እንጂ ምንም ችሎታም የለኝም።
እንግዲህ አስገራሚ ነገር ነው። የድምፅ ማነስ ካለ ከቪዲዮ ነው። ያው ከበረሃ የሚቀዱ ድምፆች ጥራታቸውን ላይጠብቁ ይችላሉ። እኔ ሁሌም እንደዚህ እጅ የሰጡ የሚገቡ ወገኖች በጣም በጣም እድለኛ ናቸው ነው የምለው። ትክክለኛ ውሳኔ ነው የወሰኑት ብዬ በግሌ አምናለሁ። እነዚህ እንግዲህ ከፈረሰ ኃይል ውስጥ የተረፉ ናቸው። በየጊዜው እንደዚህ የተሸራረፈ እየመጣ ነው ያለው። የሆነ ክፋዮች ናቸው የመጡ ያሉት። መከላከያችን በጣም ጥበብ በተሞላበት መልኩ ነው ዘንድሮ በተለይ 2017ን እርምጃ መውሰድ የጀመረው። የእርምጃም እጅግ ውጤታማ እየሆነ ነው ያለው። በ collateral damage ብዙ ሳያመጣ፣ ብዙ ጩኸትና ጫጫታ ሳያመጣ የሚመታው እየተመታ፣ የሚደመሰሰው እየተደመሰሰ፣ እንደዚህ ደግሞ ከጽንፈኛው ቡድን ተሸርፎ ወይም ተከፍሎ የሚመጡት ደግሞ በሰላም የመንግስትን ጥሪ ተቀብለው እጃቸውን እንዲሰጡ ተደርጓል። እንግዲህ ሲሳይ አዳነ በወልቃይት ጠገዴ ዞን የሚንቀሳቀስ ጽንፈኛ ቡድን የሻለቃ አመራር የነበረ ነው አሁን የሰማችሁት። ይህ ነገር እንግዲህ እየተደጋገመ ነው እየመጣ ያለው። ሲሳይ እንደዚህ ነው ያለው። I mean ይህ ነገር ቢራዘምላቸውና እንዲሰሙት ቢደረግ ይሻላል። በጫካ መኖር አይጠቅምም፣ አይተነዋል።
እነዚህና ሌሎችን ተመሳሳይ ነገሮች ተናግረዋል። ጎሹ ስዩም በጠገዴ ወረዳ ግጨው ጉልቤ አካባቢ ሲንቀሳቀስ የነበረው የጽንፈኛ ቡድን አመራር እየነበረ ነው። እንግዲህ በሚገርም ሁኔታ በፋኖም አካባቢ ይሄ ነገር እየተለመደ እየመጣ ነው ያለው። ይሄ በዚህ በእንዲህ እንዳለ ሌሎቹ ደግሞ በጣም ስድድብ ላይ ናቸው ያሉት። ለጆሮአችሁ ሊቀፍ ይችላል። ግስቲ አንድ ላሰማችሁ። ለሁለት ተከፍሎ እንደ አዲስ ደግሞ እየተጋጩ ነው ያሉት። ጥላቻ እየገረቡ ነው ያሉት። ግጭት አትገርብም እኮ by the way፣ የእስክንድርና የዘመነ ጥላቻ፣ ሁለቱም የጽንፈኞች ጥላቻ የቆየ የሰነበተ ነው። እስኪሰለችን የሰማነው ነው። ሰሞኑን ደግሞ አዲስ ሆኖ መጥተዋል። ደግሞ ይፎጋገራሉ በጣም። እነዚህ ፖለቲከኞች ሳይሆን እኮ ዕቃቃ ተጫዋች ጨቅላዎች ናቸው። ጨቅላ ታጋዮች ናቸው። መጀመሪያ አሰልቺና ቀፋፊ ቢሆንም በትዕግስት እንስማው። እንግዲህ ምን ይደረግ፣ እንስማውና ከዛ የዛኛው መልስ እንሰማለን። ከዛ በኋላ ወሳኝ ወሳኝ መረጃዎችን አጋራችኋለሁ። እዚህ የዚህን ጽንፈኛ ድምፅ ብቻ ነው የምንሰማው፣ ድምፅ ብቻ።
ሩጫው እዚህም እዛም ማቀናጀቱ፣ ማስተሳሰሩ፣ ማስተባበሩ አለና busy ሆን እና ተጠፋፋን። አሁን እኮ የኢንተርኔት ለ20 ደቂቃ ማይበት እድል አገኘውና አንድ የሚያስገርምና ትኩረቴን የሳበ ነገር ስትሰሩ ሰንብታችሁ አግኝቼ እንዲያው ግርምቴንም ትዝብቴንም ልልክልህ ፈልጌ ነው ይህን voice record እያደረኩ ያለሁት። ይህን የሐሜትና የ recording politics አጡፋችሁታል። ደግሞ በሰላም ነው?
በሰላም ነው።
ኧረ ተው፣ ጥሩ አይደለም፣ ጥሩ አይደለም ወንድም አለም። ይኸውልህ ቤተሰቦቻችን ምን ይላሉ መሰለ ሲያሳድጉን፣ አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ። በማህበረሰብ ህይወት ውስጥና በቀን ተቀን መስተጋብራችን ውስጥ አብሮ መብላት ትልቅ ትርጉም አለው። ለአንድ ቀን እንኳን ለአንድ ቀን ወንድሜ ወንድሜ መባባል፣ ጋሼ ጋሼ መባባል፣ ለአንድ ቀን በበጎ መንፈስ እንደ ሰው መቀራረብና እንደ ወንድም መታየት መተቃቀፍ ትልቅ ትርጉም አለው። እና ዛሬ ዘመዴ ዘመዴ እልሃለሁ፣ ዘሜ ዘሜ ትለኛለህ። ዘመዴ ዘመዴ በተባባልንበት አብረን በጎረስንበት ወቅት ላይ ያወራሁህን ነገር፣ በመልካሙ ጊዜ ያወራኸኝን ነገር አሁን ሰሞኑን ስታጦዙት እንዳገኟችሁ record አድርገህ record አድርጌ እሱን ይጠቅመኛል ባልኩት ጊዜ ለሆነ ዓላማ ማውለው ከሆነ በምድር ላይ በጣም እንትኑ ሰው፣ ቃሉን ላለመጠቀም ነው፣ እኔ ነኝ ማለት ነው። በጣም እንትኑ ሰው አንተ ነህ ማለት ነው። ነውር ነው፣ በጣም ነውር ነው። በጣም ያንተን integrity የኔን integrity፣ እንደ ሰው ያለንን substance እና essence፣ እንደ ሰው ያለንን ቁመና፣ ሰው ሰው መሽተታችንና እንጨት እንጨት መሽተታችን የሚያሳብቅ ነገር ነው የሚሆነው። ሰው እንዴት በበጎ ጊዜ ያወራውን ነገር ለክፉ ቀን ሊጠቀምበት ይሞክራል? ይህ ፖለቲካ መሆኑ ነው። ፖለቲካ እኮ ለመልካም ዓላማ ሰዎችን የምታሰባስብበትና ለበጎ ግብ የምትንቀሳቀስበት ማህበር ነው፣ ስብስብ ነው። ሰዎች ለአንድ በጎ ዓላማ ራሳቸውን አሰባስበው የሚንቀሳቀሱበትና ለግባቸው የሚተጉበት የሚታትሩበት ሂደት፣ ክንውን፣ ሁነት ነው እንጂ በእኛ ሀገር እንደምንረዳው በተለይ ያለፉት 50 እና 60 ዓመታት ፖለቲካችን በቃ ጎበዝ ፖለቲከኛ ማለት ጎበዝ ጠልፎ ጣይ ማለት ነው። ፖለቲካ ውስጥ ጨዋታ የለም እያልኩ አይደለም። አሻጥር የለም እያልኩ አይደለም። Game የለም እያልኩ አይደለም። በእኛው ልክ ከሆነ ግን አሁን ይህ እንደማየውና ሰሞኑን ስታረጉት እንደታዘቡት ከሆነ ነውር ነው በጣም። አቅም ስታጣ፣ ሐሳብ ስታጣ፣ እንደ ሰው ስብዕና ሲኮስስ ብቻ ነው። የፖለቲካ 100% definition ጓደኛን አጋርን በእንደዚህ አይነት ተራና ቃቃ ጨዋታ በሚመስል አኳኋን ጠልፎ በመጣል የተሳካልኝ የሚመስል ፖለቲካ የሰራው የሚመስል። ስለዚህ ስብዕናን ነው የሚያሳየው ነው። ይህን ብታደርግ ስብዕናዬን ነው ቁልጭ አድርጎ የሚያሳየው ነው። ይህን ባደርግ አንዴ ነው። ሁለት፣ ይኸውልህ ይህ ትግል በቀን ውስጥ 10 ጊዜ 20 ጊዜ ስሜት ሊቀያየር ይችላል። በዚህ ትግል ውስጥ ትደሰታለህ፣ ታዝናለህ፣ ስሜት ይቀያየራል። ስትጓዝ ሲደክም ስሜት ይቀየራል። ጓድ ሲሰዋ ስሜት ይቀየራል። ሲርብህ ስሜት ይቀየራል። የተለያዩ ሁኔታዎች ስሜትን ከፍና ዝቅ ያደርጉታል። በእነዚህ ስሜቶች ውስጥ ሆነህ ከሰው ጋር ልታወራ ትችላለህ። ስሜቶችህ የስሜቶችህ ይዘትና ቀለም ተፈጥሮ ንግግርህንም ይወስነዋል። በዚህ ሁኔታ በሰው ሰውኛ የሆነ ነገር ልታወራ ትችላለህ። እና በእንደዚህ አይነት ስሜቶች ውስጥ ሳልፍ ከዕለታት አንድ ቀን የሆነ ነገር ባወራ እሱን record አድርገህ ትጠቀማለህ ማለት ነው። የኔ ከዛ በኋላ በሁለት እግሬ መሄድ እምነት ሃይማኖት ያለኝ የማርያምን ስም ምጠራ ዘመዴ ነኝ ልትለኝ ትችላለህ። ነውር እኮ ነው። ሁለት ሶስተኛ የተማማህ እንደሆን so what ምን ይጠበስ እንዴ? እኔን እኮ ለአንተ የሆነን ሰው አንስቻ ምችል ሊሆን ይችላል የሚታወቅ ስም በዚህ በትግል ውስጥ እና ምን ይጠበስ? አምተህልኝ ሊሆን ይችላል። ምን ይጠበስ እንዴ? ሐሜት እኮ አንድ ማህበረሰባዊ እውነታ ነው። በነገር ላይ ሐሜት የሌለበት ማህበረሰብ፣ ሐሜት የሌለበት ሰዋዊ መስተጋብር የለም። የሰው ልጆችም በቀን ተቀን ግንኙነታቸው ከሚያስተሳስሩ ነገሮች አንዱ ክሩ ይቅጠንም የወፍርም እንጂ ሐሜት ነው። ይህ fact ነው በነገር ላይ። ስለዚህ ምን ይጠበስ? ለምሳሌ የሰሞኑ ድራማ ላይ የጋሽ መሳፍንት ስም እየተነሳ ይቸዋለሁ። የሌሎች አባት አርበኞቻችን የበላይ ጠባቂዎቻችን ስም እየተነሳ ይቸዋለሁ። እንዴ ለምሳሌ አያደርገውም እንጂ አይ ነው ለኔ ያለውን ክብር አውቃለሁ። ጋሽ መሳፍንት ለምሳሌ ነው እነ ጋሽ ሰፈር ለኔ ያላቸው ለኔ ለአንድ ተራው ለልጃቸው በትግል መነጽር ከነሱ ጋር በፍጹም ሊወዳደር ለማይችለው ለዘመነ ያላቸውን ክብር አውቃለሁ። ግን አምቶኝ ቢሆን so what ምን ይጠበስ እንዴ? ዘመነ የሚባል ማይረባ ልጅ ብሎኝ ጋሽ መሳፍንት አውርቶኝ ባገኝ ማኮርፍ ይመስላል? በፍጹም በፍጹም። እኔ ያማኝ እንዱስ እኔ ማን የተባልኩ ትኩስ ክንፍ ያጎጠጎጥኩ መልአክ ነኝና ማለት ታማስ ያማኝ እንዱስ ያውም ጋሽ መሳፍንት፣ ያውም ሰፈር መለስ፣ ያውም ኮማንደር አረጋ፣ ያውም ሌሎች የምናውቃቸው ጀግኖች እንኳን ከጀርባ ማማት በስሱ ወይ በወፍራሙ ና ተንበርከክና ምቀጣህ ነኝ ያለኝ እንዲሁ ምን ይጠበስ? ስለዚህ በዚህ መነጽር ማየት አለባችሁ፣ መታየት አለበት ብዬ ነው የማምነው። በተለይ መሬት ላይ ያለን ታጋዮች በአንድ በሌላ መንገድ ድምጻችን record ተደርጎ ከስብዕና በተፋቱ ከህሊና በተፋቱ ሰዎች ድምጻችን ተቀርቶ በአንድ በሌላ መልኩ ቢወጣ እና ምን ይጠበስ ነው ማለት ያለብን። ምን ይሁን እንዴ? ከላይ ድሮን ከታች ታንክና ሌሎች የጠላት መሳሪያዎችን ሳልፈራ የምታገል ልጅ ሰው ያማኝ እንዱ ወይም ሰው አማ የተባለ ሁሉ እና ምን ይሁን ምን ይምጣ? ድሮን ያላስቆመውን ዘመነ ያለሙ የከበደ ሐሜት ያስቆመዋል? በፍጹም። ይኸውልህ የሰው ልጅ እንኳን በእንደዚህ አይነት ስሜትን በየቀኑ ከፍና ዝቅ በሚያደርግ የመጨረሻው የሰው ልጅ ሊፈተንበት በሚችል ትግል ውስጥ በሰላማዊ ማህበራዊ ህይወት እንኳን ቡና እየጠጣ ይተማማል። ሐሜትን ከማህበረሰብ ህይወት ከሰው ልጆች ህይወት ውስጥ ማስወጣታችን ይተማማል። እና የተማማ እንደሆነስ ነው በፍጹም ነውር ነው። በትክክል ተረድቼው ከሆነ የተወሰነ ሰዓት ኢንተርኔት ሳይ ይሄ ነው set መደረግ ያለበት principle በታጋዮቻችን አእምሮ ውስጥ ብዬ ነው የማምነው። ምን ነው ድሮን ያልፈራን ሰዎች ሐሜት ልንፈራ እንችላለን? የአብይ ታንክ ያላስቆመ ሰው የሆነ ወንድም ሐሜት ሊያስቆም ይችላል? Impossible። ይህን እውነታ መረዳት ጠቃሚ ነው ብዬ አምናለሁ። ፖለቲካችንን ከፍ እናድርገው። ፖለቲካ እኮ stupid game አይደለም፣ ብዙ ጊዜ እንደሚባለው አይደለም። ማህበረሰባችን ከፈጽሞ ጥፋት ልናድን ከልቂት ልናድን የተነሳን ሰዎች የአማራን ህዝብ ህልውና ለማረጋገጥ ነው የምንታገለው ስንል ይሄ እኮ ፖለቲካ ነው። ሰውን የማትረፍ ፖለቲካ ደግሞ ቅድስና ነው፣ ፖለቲካ አይደለም። ወይ ይህን ቅድስና ተግባር፣ ይህን ንጹህ ተግባር፣ ይህን የፍጹም መንፈሳዊ ተግባር ፖለቲካን በለው ካልተባለ በስተቀር of course ፖለቲካም ነው። የጠልፎ መጣል፣ የመጠለሻሸት፣ የመገዳደል፣ ሌሎች መጥፎ መጥፎ ነገሮች የሚደረግበት ትዕይንት ብቻ አድርገን አንውሰደው ፖለቲካ። የአማራን ህዝብ ከጥፋት ለማዳን ትግል እያደረግን ያለን ሰዎች የምንሰራው ስራም ፖለቲካ ነው። ይሄ ደግሞ ቅዱስ ተግባር ነው። ይሄ እግዚአብሔራዊ ተግባር ነው። እንዲህም ስለሚሰራ ይሄ ከ record ፖለቲካ፣ ከመቀዳዳት ፖለቲካ፣ ከሐሜት እናውጣውና ነገርየውን ከፍ አድርገን ስታንዳርዱን በዛ ልክ እንንቀሳቀስ። እሱን ስናደርግ እየቋጨን ያለነውን ነገር በፍጥነት እንጨርሰዋለን ማለት ነውና እንዲያው አደራ ከዚህ አውጡት ፖለቲካውን ነው ጌታዬ። ሰላሙን በል አወራለሁ።
እንግዲህ ከዚህ ረጅም አሰልቺ እጅ እጅ ከሚል ወሬ አንድ ነገር ተረድታችኋል። ሰሞኑን እንግዲህ አበበ በሶ በላ አንድ ነገር ብሎ ነበረ፣ የእነሱን ሰፈር ያራወጠው። ሀብታሙ አያሌው እጅ ያለ መረጃ ቢለቀቅ የፋኖ ትግል አንድም ሰዓት አይዝለቅ፣ ግጥም ላደርገው አስቤ ነበር። አንድም ሌሊት አያድርም ብሎ ነበርና እንዴት አይነት ምንድነው የእምቧይ ካብ ነው የሚባለው? የእምቧይ ካብ ትግሉ የእምቧይ ካብ የሚሉት አይነት እንደሆነ ሳያቅ አመለጠው መሰለኝ። ከዛ በኋላ እንግዲህ ይህ ሰው ዘመነ ካሴ ምን ምን እንዳወራ ምን ምን መረጃ እንዳለ ያውቃል። በሱ ቤት ቀድሞ አይ ቢለቀቅም ሀሜት ነው፣ ሀሜት ደግሞ እኮ ጥሩ ባህል ነው እያለ ነው ወገኖች። ሀሜት ጥሩ ባህል አይደለም። ሀሜት ማህበረሰብን የሚያስተሳስር ነው፣ አረ የሚያበጣጥስ ነው እንጂ ምን ሀሜት ጥሩ ባህል አይደለም። ባንተማማ ጥሩ ነው። ግልጽ ፊት ለፊት ብንነጋገር ጥሩ ነው። ባንጠላላ ጥሩ ነው። ሀሜት ግን አታበረታታም። ደግሞ ታጋይ ለሀሜት ጊዜ እንዴት ያገኛል? ቡና ተፈልቶ እናቶቻችን ምናምን ስተማሙ ነው የምናውቀው እኛ። ስራ ስጠፋ ነው። እሱንም ስራ ካለ ሀሜት የለም። ለሀሜት ለወሬ ጊዜ የለም። ታጋይ ስትሆን የምን ሀሜት ነው ደግሞ የምታመው? ማንን ነው የምታመው? አንተ አሮጊት ወገብ ይዘህ ቁጭ ብለህ እንትን ምንድን ነው ሀሜት? አሁን እኔ የሚፈራው እኛንም ሞራላችንን የሚነካ ትግሉንም ሞራሉን የሚነካ ነገር እነዚህ ሰዎች እንዳያወሩ ነው። ሀብታሙ አወራለሁ እያለ ነው። እስቲ 1 ደቂቃ 2 ደቂቃዋን የሀብታሙን ሰምተን እንመለስ።
ና ስደብ እየተባለ እየተጎተተ እየመጣ እንደዚህ የሆነ ነገር በል ሲባል ይላል። ሌላው ሙሉ ቀን በሐሰት የሰው ስም የሚያጠፋን ሰው እንደ አፈ ጉባኤ ተወካይ አድርጎ legitimate ከሰጠ በኋላ እሱ የወከለው ሰው የሁሉንም ስብዕና እንዲያቆሽሽ ተፈቅዶለታል። ስለ ሞራል ወጥቶ የመናገር መብት አለው። አሁን እውነት ለመናገር ከላይ እስከ ታች እያንዳንዱ ራሱን ጨምሮ የፋኖ አመራሮችን ሲያጨቀይ ለሚውል ሰው እንደ ተወካይ እውቅና ሰጥቻለሁ ብሎ እየወጣ ቲክቶክ ላይ የሚያወራ መሪ እኔ ምን ብዬ ነው መሪ ምለው? ሌላውን እንዲያቦካ ይሁንታ ይሰጥና እኔን አትናገሩኝ ይላል። አንተ የላከው ሌላውን እንዲያቦካ ካረክ እኛ የሞራል የበላይነት ስላለን እንጂ በልኩ መሄድ እንችልበታለን። ግን አንድ ነገር እዚሁ ላረጋግጥ፣ ማንም ጋር ተአምር ቢመጣ ተሳዳቢ ምልክ ሰው አይደለሁም። በጓሮ የምመሳጠር ሰው አይደለሁም። ባደርግ እንደዚህ አልናገርም። ምክንያቱም እኔን ስደብ ብለኸኛል ብሎ ነገ ይመጣል። መጀመሪያ ሰው አይደለም የምፈራው።
እግዚአብሔር ነው።
Seriously
ሰው ልጅ እግዚአብሔርና ሕሊናው ነው።
ስላለ መፍራት ስለ ምናምን ማን ማንን ነው የሚመክረው? በነገራችን ላይ ማን ማንን ይመክረዋል? አለመፍራት ምን እንደሆነ የሰው ልጅ በባህሪው በነገራችን ላይ አይፈራም አይደለም የሚባለው እኮ ፍርሃቱን manage ያደርጋል። ፍርሃት ተፈጥሯዊ ነው። ከሰው ልጅ ጋር አብሮ ስጋት ተፈጥሯል። ጀግና ግን ፍርሃቱን manage ያደርጋል፣ ያሸንፈዋል። ፍርሃት አለ፣ ፍርሃት ያሸንፈውና በፍርሃት ላይ የበላይነት ይዘው ይመጣል። አንዳንዱ ጠቅላላ ህይወትህን ፌስቡክ ላይ ጽፎ የሚቋጨው ይመስለዋል። አንዳንዱ ወጥቶ ስለተናገረ ሰማይና ምድርን የሚገለባበጥ የሚመስለው አለ። ለዛ እኮ ነው የሚሳሳቱት። ምንም የሚገለባበጥ ነገር የለም።
ምንም።
ውሸት ከሆነ ስለሚበን፣ ፍረጃ ስለሆነ ስለሚተን ማለት ነው። እውነት ከሆነስ ባትናገር እንኳን እውነት ያሸንፋል። ክርስቶስ እኮ ሳይናገር ነው ያሸነፈው። በሸላቾቹ ፊት ዝም እንደሚል በግ ዝም አለ። አንዲትም ቃል ካፉ አልወጣም አለ። በዝምታ ውስጥ ግን አሸነፈ። ሌላው
እንግዲህ ይህን አጭር ቪዲዮ እንደሰማችሁ ነው። ስለ ፍርሃት አንዱ አንዱን የሚያስተምር ነው ይመስለው። አይገርምም? እኔ መጣላታቸው መጋጨታቸው ጊዜ መውሰዱ አይደለም የሚገርመኝ፣ የሚጣሉበት ልክ ነው። ሀብታሙ ምሉት የወሬ ቋት ደግሞ እሱ ምለው ፍርሃት እኔ ከንተ የተሻልኩ ነኝ ነው። እስር ያልፈራው ነው። እኔ አንዳቸውም ሁለቱም ያው ናቸው። ይታሰራሉ፣ ይፈታሉ፣ ይታሰራሉ፣ ይፈታሉ። አንዱ ሜዳ ላይ ዘጥዘጥላል። በንጽጽር ከሀብታሙ የተሻለ ነው ለእኔ። ምክንያቱም ሀብታሙ በጣም ርቆ ራሱንና ቤተሰቡን safe ቦታ አስቀምጦ ነው ለዚህ ወራዳ ተግባር ራሱን የሰጠው። ጥሩ እየበላ ጥሩ እየጠጣ ነው። በንጽጽር ከሞት ቀጠና ውጭ ነው ያለው። የመንፈስ ሞት ግን የገጠመው ነው። የመንፈስ ውድቀትና ስደት ያለው ነው። በመንፈሱ ተንከራታች ወጣት ጎልማሳ ነው ሀብታሙ ይባላል። ያኛው በመንፈሱም በስጋውም ተንከራታች ኃጢአተኛ ሰው ነው። ያ ወንጀለኛ ሰው ነው። ምናልባትም አንዳንዴ እየቆሰለም ያለ ነው። በንጽጽር ግን ቢያንስ ላመነበት ዓላማ ዱር ቤቴ ብለዋል። አልፎ አልፎ ገዳም ቤቴ ብለዋል። ባይዋጋም ነው የሚላችሁ። ተዋግቶ አያውቅም፣ ግን ፍንጣሪ ደርሰዋል። በመሸሽ ላይ ያለ ተመቶ ያውቃል። እንግዲህ ብዙ በሊታ ስለሆነ ይድናል። እንግዲህ ደጋፊዎች እናንተ እንዴት ናችሁ? የእሱ ደጋፊዎች፣ የዛም ደጋፊዎች ወረኛ ነው፣ በቲክቶክ የሚውል ነው፣ መሪ አይባልም ነው። እኛ ብለናል እኮ ዘመነ መሪ ድሮ ይባላል። እኛ እንላለን ዘመነስ አይደለም ያንተ ሀብታሙ፣ አንተስ የምትደግፈው እስክንድርስ መሪ ይባላል ወይ ነው። ለመሆኑ መሪነት በደማችሁ ውስጥ አለ ነው ወይ? መሪነት በዲኤንኤያችሁ ውስጥ አለ፣ በአእምሯችሁ ውስጥ አለ ወይ ነው? መሪ ናችሁ ወይ እናንተ? እንኳን ለመሪነት ለተመሪነት እኮ አትበቁም ነው እኛ እያልን ያለ። ትቆዩ ትቆዩና እኛ ያልነውን ትደግማላችሁ። መንጋዎቻችሁ ደግሞ ግራ ይጋባሉ። በዚህ ሰዓት እኔ የሚያሳዝነኝ የእናንተ ግሪሳ ነው። ያ ግሪሳ መንጋችሁ ምን ይውጠው ይሁን? ወዴት ይገባ ይሁን? ወዴት ይደበቅ ይሁን? እሱ ነው የሚያሳስበኝ እንጂ እኮ የታወቀ ነው የእናንተ ትግል እቃቃ ጨዋታ ነው። የሚያሳስበኝ የሚያሳዝነኝ የእናንተ ደጋፊ ለእናንተ ብሎ ገንዘቡን የሚበዘብዝ፣ የሚለቅ፣ ንብረቱን የሚሸጥ፣ መንፈሱን ልቡን ለእናንተ ያጋራና ይሄን አምኖ የሚመታ ምስኪን ወጣት፣ የሚጎተት ምስኪን ወጣት፣ በዚህ ሰበብ እርሻውን ማረስ ያልቻለ ምስኪን ገበሬ፣ መማር ያልቻለች ምስኪን ተማሪ፣ መነገድ ያልቻለ ምስኪን ሀብታም ነጋዴ፣ የአማራ ሕዝብ ነው የሚያሳዝነኝ። በሀገር ውስጥ ያለውም በውጭ ያለውም በእናንተ ምክንያት ፍዳውን የሚያይ እሱ ነው የሚያሳዝነኝ። እናንተማ የማትረቡ እንደሆናችሁ፣ ጥቅም የሌላችሁ፣ ረቤለሽ፣ እርባና ቢስ፣ ከንቱ እንደሆናችሁ፣ የከንቱ ከንቱ እንደሆናችሁ ገና ስትበቅሉ ነው ያወቅነው። ሳታድጉ ሳትፈረጥሙም ጭምር ነው ያወቅነው። ይሄ ተክል ሲያድግ መራራ ነው የሚሆነው። ይሄ ተክል ሲያድግ ጠማማ ነው የሚሆነው። ይሄ ተክል ሲያድግ ረቤለሽ ነው የሚሆነው። ይሄ ተክል ሲያድግ የመርገም ምልክት ነው የሚሆነው ብለን ካወራን እኮ ቆየን እኮ። እንዳልነው ነው። ተጣማችሁ ተንሸዋራችሁ ያደጋችሁት፣ እንደነገርናችሁ ነው ያለ መስመር ያደጋችሁት። እና ካደጋችሁ በኋላ ብትጋጩ ያልነው ሆነ ከማለት ውጭ ሌላ ምን እንላለን? ቤተሰብ ረዘም ያለ ጊዜ ላለመውሰድ እኔም ወደ ስራ ቶሎ ለመሄድ መረጃዎችን በዚያ አቆማለሁ። ማስታወቂያ እንድትሰሙ በመጋበዝ መልካም ምሽት፣ መልካም ቀን ይሁንላችሁ። አመሰግናለሁ በጣም።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ። የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ የገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው።